ምድራችን በ19ኛው ክፍለ ዘመን ከነበረችበት የሙቀት መጠን አሁን በ1.2 ዲግሪ ሴልሲየስ ገደማ መጨመሩን መረጃዎች ያመላክታሉ። ወደ አየር ንብረት የሚለቀቀው የካርበን ዳይኦክሳይድ መጠን በ50% እየጨመረ ሲሆን ከዓለም አቀፍ የካርበን ዳይኦክሳይድ ልቀት 20 በመቶውን የኢንዱስትሪ ተቋማት ይይዛሉ። የኢንዱስትሪዎች ቁጥር መጨመርና የደን ሽፋን መመናመን ለአካባቢ አየር ብክለት መጠን እንዲጨምር ምክንያት መሆኑን ጥናቶች ይጠቁማሉ። በኢትዮጵያም የተመናመነውን የደን ሽፋን መጠን ከፍ ለማድረግና የአካባቢ ስነ ምህዳርን ለመጠበቅ በሀገር አቀፍ ደረጃ የአረንጓዴ አሻራ መርሃ ግብር እየተከናወነ ይገኛል። በዚህ የችግኝ ተከላ መርሃ ግብር ለአካባቢ ብክለት ከፍተኛ አስተዋጽኦ ያላቸው የኢንዱስትሪ ተቋማት በተለየ መልኩ ኃላፊነት እንዳለባቸውም ይነሳል።
በዋናነት ለአየር ብክለት ከፍተኛ አስተዋጽኦ የሚያደርገው ኢንዱስትሪ ነው፣ ይታወቃል። ስለዚህ ኢንዱስትሪዎች ደግሞ ይሄን ለመቀነስ ችግኝን መትከል የመጀመሪያ ስራቸው መሆን አለበት ማለት ነው። ከአካባቢ ጋር የሚስማማ መሆን አለበት። ስለዚህ የማህበራዊ ኃላፊነት የማህበራዊ ግዴታ አካል ነው ችግኝ መትከል ማለት ነው። ምክንያቱም በአንድ በኩል በካይ ጭስ እየለቀቀ ህብረተሰቡን እየጎዳ የሚሄድ ከሆነ ያው environment ላይ ከፍተኛ ጉዳት ነው የሚያደርሰው። ስለዚህ ይሄን ለዚህ ተመጣጣኝ የሆነ ችግኝ መተከል ይኖርበታል።
በ2016 የክረምት ወራት በአገር አቀፍ ደረጃ 7.5 ቢሊዮን ችግኞችን ለመትከል የታለመ ሲሆን የተለያዩ ተቋማትም የችግኝ ተከላ በማካሄድ ላይ ይገኛሉ። የኢትዮ ኢንጂነሪንግ ግሩፕ ሰራተኞችም በአቃቂ ቤዚክ ሜታል ኢንዱስትሪ የችግኝ መትከል መርሃ ግብር አካሂዷል። በአሁኑ ወቅት ሀገራችን በተፈጥሮ አየር መዛባት ተጎጂ መሆኗን የኢትዮ ኢንጂነሪንግ ግሩፕ ዋና ስራ አስፈጻሚ አምባሳደር ሱሌማን ደደፎ ጠቅሰው በደኖች ላይ የደረሰውን ጉዳት ለመከላከል የኢንዱስትሪ ተቋማት ግዴታ እንዳለባቸው ተናግሯል።
ፋብሪካዎችን የምናንቀሳቅስ፣ በፋብሪካዎች ውስጥ የምንሰራ እንደመሆናችን መጠን እያንዳንዱ ፋብሪካ በተፈጥሮ ሚዛን ላይ ከፍተኛ አሉታዊ ተጽዕኖ ያሳድራል። በአግባቡ ካልተያዙ ኢንዱስትሪዎች ለተፈጥሮ ሚዛን መዛባት ትልቅ ጉዳት ያደርሳሉ። እኛ የኢንዱስትሪ ሰራተኞች ኢንዱስትሪዎቻችን eco friendly እንዲሆኑ፣ በአካባቢያቸው ላይ ጥቃት የማይፈጽሙ፣ ጉዳት የማያደርሱ፣ እያንዳንዱ የኢንዱስትሪ ዝቃጮች ወይም ደግሞ ተጽዕኖ ፈጣሪ ውጤቶች በአግባቡ እንዲያዙ ብሎም አካባቢያችን በቀጣይነት እንዲለማ ማድረግ ያስፈልጋል።
በዘንድሮ የችግኝ ተከላ መርሃ ግብር ከኢንዱስትሪ የሚወጡ በካይ ጋዞችን መቋቋም የሚችሉ ጨምሮ 20 ሺህ ችግኞች ለተከላ ዝግጁ መሆናቸውም ተመላክቷል።
በዘንድሮ በጀት ዓመት 20 ሺህ የሚጠጉ ችግኞችን የምንተክለው፣ በዛሬው ዕለት ብቻ ከ2,000 በላይ ችግኞችን ነው የምንተክለው። እንግዲህ የተለያዩ የሀገር በቀል የሆኑ ችግኞች እንዲሁም ደግሞ እዚህ አካባቢ ላይ ያያችኋቸው የተለያዩ የፍራፍሬ ችግኞች፣ ለምግብነት የሚውሉ ችግኞችን ነው እየተከልን የምንገኘው። በማኑፋክቸሪንግ ዘርፍ ላይ የተሰማራ፣ በኢንዱስትሪ ዘርፍ ላይ የተሰማራ ተቋም በአንድም በሌላ መልኩ ለአካባቢ የአየር ንብረት ለውጥ ተጽዕኖ ማሳረፉ አይቀርም። ስለዚህ ይህንን ከግምት ውስጥ በማስገባት ነው የዚህ የአረንጓዴ አሻራ መርሃ ግብር የምናካሄደው።
የአረንጓዴ አሻራ ችግኝ ተከላ መርሃ ግብር የካርበን ልቀትን በመቀነስ የአየር ንብረት ለውጥ ለመከላከል ካለው ፋይዳ በተጨማሪ ለኢንዱስትሪዎች በሚፈለገው መጠን ግብዓቶችን ለማቅረብ ወሳኝ መሆኑም ተመላክቷል።
እያንዳንዱ ኢንዱስትሪ ግብአቱ በተፈጥሮ ከሚገኝ ሀብት ውጪ አይሆንም። ተፈጥሮን ካልተንከባከብን ለኢንዱስትሪዎቻችን ግብአት የሚሆኑ በርካታ ሀብቶችን እናጣለን።
ምቹ ካልሆነ፣ ደህንነቱ የተጠበቀ ካልሆነ፣ environmentally ጥሩ ካልሆነ ቀጣይ ለምናመርተው ምርት ምቹ environment አይኖርም ማለት ነው። So ይሄ ለስራችን ቀጥተኛ ተያያዥነት አለው።
በየዓመቱ የክረምት ወቅትን ጠብቆ ችግኝ መትከል የደን ሽፋን መጠንን በሚፈለገው ደረጃ ለማሳደግ የማይቻል መሆኑ ተጠቁሟል። እንዲሁም የተተከሉ ችግኞችን መንከባከብ ወደ ኋላ የማይባል መሆኑም ተነስቷል።
በየዓመቱ 10 10 ሺህ፣ 20 20 ሺህ ችግኝ በመትከል የጎደለውን የደን ልባስ ማሟላት አይቻልም። የዕለት ተዕለት ተግባር ማድረግ መቻል አለብን። እንደየ ወቅቱ ሁኔታ ችግኞችን በየአካባቢያችን መትከል መቻል አለብን።
ባለፈው ዓመት እና ከዛ በፊት የተከልናቸው የተተከሉ ችግኞች ሙሉ በሙሉ ጸድቋል ማለት ይቻላል። ችግኝ መትከል ብቻ ሳይሆን የመንከባከብ ነው ትልቁ ችግር። ሀገራችን ላይ የመንከባከብ ችግሮች አሉ። ይሄ ችግር ግን እዚህ ኢንዱስትሪ ውስጥ የለም።
ችግኞች ባክነውብን ነበር። ከዛ በመማር ግን በሚቀጥለው ጥሩ ዝግጅት አድርገን ችግኞቻችንን በመትከል እንክብካቤ አድርገን ከስህተት ተምረን የተከልናቸው ዛፎች ናቸው ለዚህ ደረጃ ላይ በቁልን ማለት ነው።
ተክሎ ዞር ማለትና ካልጸደቁ ትርጉም የለውም። ስለዚህ ይህንም በተጨባጭ ውጤቱን ስላየን በተመሳሳይ ዘንድሮም የተከልናቸው ተመሳሳይ ውጤት እንዲያመጡ የእንክብካቤ ስራ ላይ እንበረታለን ብለን እናስባለን።
ስድስተኛው ዙር የአረንጓዴ አሻራ ችግኝ ተከላ መርሃ ግብር በአገር አቀፍ ደረጃ የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል በመካሄድ ላይ ይገኛል።